ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 8። እስቲ የሚከተለውን የቃጥባሪዎች መንዙማ ስሙት።
በጣም ወገኛ ናት ወገኛው ተሰጠች፣ ባለሙሉ ግርማ የአላህ ኑር ወረሰች። ገውሱንም ተድራ ገውስ ወልዳ ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች። ሰታ አስደሰተች ለህልቀ ተሳኩ።
እንደሰማችሁት ይህ የክህደት ንግግር ነው። ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች ይላል። ትርጉሙ ምን ማለት ነው? የጭንቅ ገላጋዩን ሼኽ ኢሳ የቃጥባሬ ሼኽን አግብታ የጭንቅ ገላጋይ የሆነውን አቡልጀበል የተባለውን ልጇን ወለደች ነው የሚለው። የጭንቁ ገላጋይ አይወልድምም አይወለድምም፣ እሱም ማን ነው? አላሁ ሱብሓነሁ ወተዓላ ነው። ራሱን አስመልክቶ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ጊዜ በጣም ጨንቋቸው በነበረ ጊዜ እጃቸውን አንስተው ጋቢያቸው ከላያቸው ላይ በሮ እስኪሄድ ድረስና ብብታቸው እስኪታይ ድረስ በጣም ተጨንቀው ዱዓ አደረጉ። አላህ ይህን ክስተት አስመልክቶ ምን አለ? إذ تستغيثون ربكم فاستجاب لكم አለ። ጌታችሁን የጭንቀት ዱዓ፣ እስቲጋታ ማለት ይሄ ነው። ጭንቅ ጥብብ ብሏችሁ ሙጥኝ ባላችሁት ጊዜ እሱ መልስ በሰጣችሁ ጊዜ አለ። ይሄው በማስረጃ ዛሬም እጅ ከፍንጅ ይዘናቸዋል በክፍል 8። ይሄው እነሱ ከክህደት አልወጡም። ዛሬም ድረስ በድፍረት እነዚህ መንዙማዎች ያሰራጯቸዋል ለማህበረሰቡ። ሙስሊሙ ማህበረሰብ ገንዘቡን አለ የሚባል ንብረቱን ከሚጠብቀው በላይ ዲኑን ሊጠብቅ ይገባዋል። በተለይ ባለንበት ስም የጉራጌ ታሪክ፣ የአማራ ታሪክ፣ የስልጤ ታሪክ እየተባለ ከእስልምና የሚጋጩ ነገሮች እየተሰራጩ ያሉበት ዘመን ላይ ደርሰናል። እንጠንቀቅ። እስልምናችን ከእንዲህ አይነት የረከሱ ክህደቶች፣ ንፍቅናዎች የራቀ ነው። የጭንቅ ገላጋዩ አላህ ብቻ ነው። አገራችን ላይ የምናውቃቸው ክርስቲያኖች ማርያም የጭንቅ ገላጋይዋ ሳይሆን የሚሏት ማርያም የጭንቅ አማላጇ ነው የሚሏት። ዛሬ ግን ተመልከቱ፣ እነዚህ የቃጥባሬ ሼኽ አምላኪዎች የሼኽ ኢሳም ባለቤት የአቡልጀበልን እናት ምን ሲሉ ይጠሯታል? ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች ይላሉ። እንደተረጎምኩላችሁ ምን ማለት ነው? የጭንቅ ገላጋዩን አግብታ የጭንቅ ገላጋይ የሆነ ልጅ ወለደች ይላሉ። ጌታችን አላሁ ሱብሓነሁ ወተዓላ አይወልድም አይወለድም፣ የጭንቅ ገላጋዩ እሱ ብቻ ስለሆነ ማለት ነው። ከዛ በተረፈ ግን የሚወልደው ማ የቃጥባሬ ሼኽ፣ የሚወለደው ማን? አቡልጀበል። የጭንቅ ገላጋይ አይደሉም። ጭራሽ እዚህ ነገር ውስጥ የሉበትም። ሙስሊሞች ሆይ እነዚህን የሽርክ መንዙማ ባዮች እንጠንቀቃቸው፣ ለማህበረሰቡ እናስጠንቅቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።